እንዴት ናችሁ ውድ የዩቲዩብ ቤተሰቦች፣ ሰላም ናችሁ ወይ? ስራ፣ ኑሮ፣ ህይወት ሁሉ በያላችሁበት እንዴት ነው? ባለፈውም እንዳልነው እናንተንም ደግሞ አንዳንድ ነገሮች ብታካፍሉን በጣም ደስ ይለናል፣ ከኛ ብቻ ከሚመጣ። ለምሳሌ ስለምናነሳው ነገር እናንተ አካባቢ ምን አይነት ነገር እንዳለ፣ አሁን ዛሬ ስለምናወራው ስለ ጽዳት እቃዎች ዋጋም እናንተ አካባቢ ምን እንዳለ ስለምትኖሩበትም ብታጋሩን ጥሩ መማማሪያ መንገድ ይሆናል ብለን እናስባለን። ለማንኛውም እንኳን በድጋሚ ወደ ቻናላችን መጣችሁ እያልን ዛሬ የጽዳት እቃዎችን አይነትና ዋጋ ነው የምናቀርብላችሁ። ከዛ በፊት ግን ሁሌም እንደምንለው subscribe በማድረግ ቤተሰብ ሆናችሁ ከኛ ጋራ መሆናችሁን በየጊዜው ለምታሳዩን፣ እንዲሁም ደግሞ ቪዲዮዎቹን በፌስቡካችሁ share በማድረግ እናንተ የተጠቀማችሁትን ሌሎችም ወገኖቻችን እንዲጠቀሙ አስተዋጽኦ እያደረጋችሁ ያላችሁ ከልብ እናመሰግናለን። ሌሎች ደግሞ ለመጀመሪያ ጊዜ ወደ ቻናላችን ብቅ ያላችሁ እንኳን ደህና መጣችሁ እያለን እንደ ሌሎች የዩቲዩብ ቤተሰቦች subscribe በማድረግ እንደዚህ አይነት ቁም ነገሮች እንድንካፈል እንዲሁም ደግሞ ያያችኋቸውና የጠቀሟችሁን ቪዲዮዎች share እንድታደርጉልን በማክበር እንጠይቃለን። ዛሬ የጽዳት እቃዎችን ነው የምናቀርበው። የጽዳት እቃዎቹ የልብስ፣ የገላ እንዲሁም የእቃ ማጠቢያዎችን በተመለከተ ብቻ ይሆናል ማለት ነው። ስለዚህ እዚህ ጋር እንደምታዩት እያንዳንዱን አሳያችኋለሁ። ይሄ በረኪና ነው። ትንሽ ነች፣ ትንሽ በረኪና፣ መጠኗም ደግሞ 350 ሲሲ ነች። 350 ሲሲ 7 ብር፣ ዋጋዋ 7 ብር ነው። ይሄኛው ደግሞ እዚህ ጋር የምታዩት የእቃ ማጠቢያ ሽቦ ነው። አንዱ 5 ብር ዋጋቸው። ይሄ አንዱ 5 ብር ነው። የእቃ ማጠቢያ ሽቦ አንዱ 5 ብር። እዚህ ጋር የምታዩት ደግሞ ይሄ የገላ ሳሙና ዱሩ፣ ምናልባት እንግዲህ እናንተ ያላችሁበትም አካባቢ ካለ የዋጋውን ልዩነት ማየቱ በጣም ደስ የሚልና ትምህርት የምናገኝበት ነው ብዬ አስባለሁ። ይሄ 22 ብር ነው። ይሄ የገላ ሳሙና 22 ብር ነው ዱሩ። ይሄኛው ደግሞ የዱቄት ሳሙና ክራውን የዱቄት ሳሙና ነው። መጠኑ ደግሞ እንደምታዩት 180 ግራም ነው። 180 ግራም ይሄ 10 ብር ነው። ክራውን የዱቄት ሳሙና 180 ግራሙ ዋጋው 10 ብር። ሌላው ይሄ እዚህ ጋር የምንመለከተው ፈሳሽ ሳሙና ነው። ይሄ ፈሳሽ ሳሙና ለልብስ እንዲሁም ለእቃም ይጠቀሙበታል። 1 ሊትር ነው እንደምታዩት 1 ሊትር ፈሳሽ ሳሙና 30 ብር ነው ዋጋው። 1 ሊትር ፈሳሽ ሳሙና ዋጋው 30 ብር። እዚህ ጋር ደግሞ የምናየው ኤሪያል ነው። ኤሪያል የዱቄት ሳሙና ይሄ ግማሽ ኪሎ ነው። ግማሽ ኪሎ ኤሪያል የዱቄት ሳሙና 45 ብር ዋጋው 45 ብር ነው። ግማሽ ኪሎ ኤሪያል የዱቄት ሳሙና ዋጋው 45 ብር። ስለዚህ ባጭሩ ዛሬ እንግዲህ ያየናቸው ለእቃ፣ ለልብስና ለገላ የሚሆኑ የጽዳት እቃዎችን ዋጋና አይነት ተመልክተናል። ቅድም እንደተባባልነው የኛ ቻናል በዋናነት ኢትዮጵያ ውስጥ ያሉ ዋጋዎች፣ የተለያዩ ነገሮችን ዋጋዎች፣ የኑሮ ሁኔታችን ምን ይመስላል በዚህ ባለንበት ጊዜ የሚለውን የትም ቦታ ያሉ ወገኖቻችን እንዲረዱ የበኩላችንን አስተዋጽኦ የማድረግ አላማ ነው ያለን። ስለዚህ በጣም ትልቅ ከሚባለው ከቤት ከመኪና ዋጋ ጀምረን የተለያዩ እቃዎችን ዋጋ እየጠየቅን በተለያየ ጊዜ አቅርበናል። የልብስ፣ የሴቶች፣ የወንዶች የልብስ አይነቶችን አቅርበናል። እንዲሁም ደግሞ የቁም ሳጥን፣ የቤት እቃዎችን፣ የማድ ቤት እቃዎችን የመሳሰለውን አቅርበናል። አሁንም ይህን ማድረጋችንን እንቀጥላለን። ዛሬ ገና ወደ ቻናላችን ብቅ ያላችሁ ይህንን channel subscribe ብታደርጉ ስለ ሀገራችሁ የገበያ ሁኔታም ሆነ ሌሎችም ነገሮችም ውስጥ እንገባለን። ስለዚህ ስለ እነዚህ ጉዳዮች በቂ የሆነ ግንዛቤ እንድታገኙ የበኩላችንን ጥረት እናደርጋለን ማለት ነው። ከቪዲዮ ስር ይህንን በመጫን subscribe ያድርጉ ብለን የጋበዝንበትን ጽሁፍ በማየት ይህንን ከምትለዋ ቃል ቀጥሎ ያለውን link በመጫን ከዛም ደግሞ confirm አድርጉ የሚለንን confirm በማድረግ ቤተሰብ መሆን እንችላለን ማለት ነው። ቤተሰብ ሆነን እነዚህን ቁም ነገሮች መለዋወጥ እንችላለን። አሁንም በድጋሚ ደግሞ ቤተሰብ ለሆናችሁ ይህንን ቪዲዮ በፌስቡካችሁ share በማድረግ እናንተ የተጠቀማችሁትን ነገር ሌሎች ወገኖቻችንም እንዲያገኙት የበኩላችሁን አስተዋጽኦ በዚህ እንድታደርጉ በማክበር እንጋብዛለን። ለዛሬ ፕሮግራማችንን እዚህ ላይ እንፈጽማለን። መልካም ቀን፣ መልካም ምሽት እንዳላችሁበት ሁኔታ እንዳላችሁበት ቦታ እየተመኘን ፍቅርና ሰላምን እየተመኘን በዚሁ እናጠናቀቃለን። መልካም ጊዜ።